ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ እስላም ልጆች ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክፍል ሁለት እንግዲህ ክፍል አንድ ላይ ብዙ ተባብለናል። ወላኪን ደቂቃው በጣም ረዝሞብን ወደ ክፍል ሁለት ልናዟዙር ተገደናል ማለት ኢንሻአላህ። ክፍል አንድ ላይ ያልጨረስነው ሀሳብ አለ። እስኪ ክፍል አንድ ላይ ያልጨረስነውን ሀሳብ ጨርሰን ሌላም ጥያቄ ይኖረኛል፣ እቀጥላለሁ። ስለዚህ አሪጃሉ ቀዋሙን ዐለ ኒሳ በአጭሩ ለምሳሌ ሴት ልጅ ውሃ ማንሳት ሊከብዳት ይችላል፣ 25 ሊትር ውሃ ማለት ነው። እና ብዙ ጊዜ ወንዶች የሚጠቀሙት ይሄን አንቀጽ ምን ላይ ነው? እሷ በቃ ኃላፊነት ቦታ ላይ ለምሳሌ እሷ መመከር እያለባት ለማማከር ሌላ ቦታ ይሄዳል። እሷ ድርሻ እያላት ድርሻዋን ትቶ ወደ ሌላ ቦታ ይሄዳል። እና በዛ ሰዓት ለምን ሲባል አሪጃሉ ቀዋሙን ዐለ ኒሳ ምንም አያስፈልግም እሷ ጋር ሊል ይችላል። እና ይህንን ነገር ታሳቢነት ውስጥ ልንከተው ይገባል። ነገር ግን አሪጃሉ ቀዋሙን ዐለ ኒሳ አሁንም መረሳት የሌለበት ነገር ምንድነው? ከባድ እቃ ሴት ልጅ ማንሳት ሊከብዳት ይችላል። ልክ ልጆቻችንን እንደምንወደው ሁሉ የልጆቻችንን እናትም ልንንከባከብ ልንወድ፣ በቅድም ኡስታዝ አብዱሰላም ሙሽራው ማለት ነው በጣም ብዙ ምሳሌዎችን ሰጥቶናል። ይሄንን ልንማርበት ይገባል ነው ኢንሻአላህ። ሌላ ጥያቄ አለኝ ኡስታዝ አብዱሰላም። እንግዲህ ፍቅር ያስፈልጋል፣ በፍቅር መኖርም ያስፈልጋል። ከዚህ በፊት ክፍል አንድ ላይ እንደተባባል ነው ማለት ነው። በፍቅር ለመኖር ግን ምክንያትም ያስፈልጋል። እነዚህ ምክንያቶች ፍቅር የሚያመጡ ምክንያቶች ናቸው ማለት ነው። እነዚህን ምክንያቶች ብዙ ሰው እየዘነጋቸው ከሆነ ለማስታወስ ያክል እስኪ ሁለታችሁንም እጠይቃችኋለሁ ይህን ጥያቄ፣ ከአእምሯችሁ ላይ ያለውን ብቻ ጣል ጣል ታደርጉበታላችሁ ኢንሻአላህ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ወንድሜ ሰያ ጀዛከላህ ኸይረን። ያው ይሄ ፕሮግራም እንዲሳካ የበኩልን አስተዋጽኦ በማድረግ እጅጉን እናመሰግናለን። በመቀጠል ፍቅር እንዲሳካ የሚያስፈልጓቸው ወይም መሰረት የሆኑ ነጥቦች አሉ። ለፍቅር መንስኤ የሚሆኑ ነጥቦች አሉ። አንድ ወንድ ልጅ ለምሳሌ ከራሴ ከባለቤቴ ልጀምርልና ባለቤቴን እንዳገባት እንድወስን ያደረጉኝ ነጥቦች አሉ። ለምሳሌ እህቴ መዲና ስለ ጋብቻ ጠይቃኛለች ብዬህ ነበረ። ስለ ጋብቻ ስጠይቀኝ አላገባውም አልኳት። ለምንድን ነው ያላገባሁ ነው ያለችኝ። ኢንሻአላህ ዱዓ አድርግልኝ እያሰብኩ ነው አልኳት። ከዛ በኋላ እጅጉን በጣም ተቀራረብን። አብዱሰላም እንደ ታላቅ ወንድሜ ነው የማየው። በቃ ማግባት አለብህ። ዱንያዊ ችግር ነው ምንድን ነው? ዱንያዊ ችግር ከሆነ እኔ የቻልኩትን እኔ አግዝሃለሁ። በቃ ማግባት አለብህ። ምክንያቱም እኔ ማግባት ስለሚያጓጓት ማለት ነው። በቃ ማግባት አለብህ፣ ማግባት አለብህ
እንደው እንደዚህ አይነት ሰው ነው የጠፋው በአሁን ሰዓት።
ብላ ያዘችኝ። በቃ ምክንያቱም ለምንድን ነው አብዱሰላም እኔ እኮ ምንም ነገር ሲደርስብኝ ቤተሰቦቼ ጋር አይደለም ሄደው ሀሳብ ላካፍል፣ አንተ ጋር ሀሳብ share ማደርገው። አንተ ግን ለምን share አታደርገኝም? የአንተ ችግር እኔ ችግር አይደለም፣ አታምንብኝም ነው እህት በመሆኔ ታፍርብኛለህ ነው ብላኝ አለቀሰች። አንድ ቀን እንደው ከዛ እንደዛ ስትለኝ በቃ ማለት ውስጥ የተረበሸ እኔ። ከዛ እንግዲህ በአሁኑ ሰዓት አስበው፣ ምክንያቱም አንድ ሴት ልጅ በተለይም ያው ሴት ልጅ አብዝታም ልትቀርባት የሚያስፈሩ ነጥቦች ይኖራሉ። እንደዚሁም አብዝታም ደግሞ በጣም ስትጠጋም ደግሞ በተለይም ደርሱ ላይ ያሉ ጀማዎች ያውቁታል። በስተጀርባ የሆነ መልእክት ይኖርበታል የሚል ስጋት ይመጣብሃል። ለምን ቅድም እንዳልኩም በእኔ የተነሳ አንድ ሴት ልጅ ወደ ሌላ ነገር ገብታ እንዳትጎዳ ስለምፈራላትም ስለማስብም ከዛ angle አንፃር በቃ መዲናን በደንብ አድርጌ ካጠናኋት በኋላ ማንነቷን ከጠየኳት በኋላ ኒካ ላይ እንዳለች ካረጋገጥኩ በኋላ
ኒካህ ላይ ስለነበረች ነው አንተ ከዛ በኋላ የተረዳሃት።
አዎ ራሷ ማንነት አወቅኩኝ፣ ጠየቅኳት። በግልጽ ሆና ስትቀርበኝ እኔም ግልጽ ሆኜ መቅረብ ጀመርኳት። አንቺ ያለሽው እንዴት ነው ብዬ ጠየቅኳት። ያለው ነገር ነገረችኝ። ኒካ ላይ እንዳለች ነገረችኝ። በቃ ደስ አለኝ። በቃ እንደ ወንድምነት እኔም ግልጽ ሆኜ እንድቀርባት ተገደድኩኝ። ከዛ በኋላ እንግዲህ መስፈርትህ ምንድን ነው ያለችኝ። እንግዲህ ያው እንደ እስላም ያስቀመጣቸው ነቢዩ ዓለይሂ ሰላቱ ወሰላም አራት ነጥቦች አሉ።
ሰለላሁ ዐለይሂ ወሰለም።
ያ አራቱም ነጥቦች የፍቅር መንስኤዎች ናቸው። በትክክል ግንዛቤ ውስጥ ካስገባናቸውና ተግባራዊ ካደረግናቸው አራትም ነጥቦች ከፍቅር ጋር ካገናኘናቸው ትክክል ናቸው። ግን እንደ ግሌ አንዷን center ይዤ ከተጓዝኩ ግን የፍቅር መንስኤ አይደሉም። ከአራቱ የተኛው አንዱና ሁለቱ ሲቀሩ ሌሎቹን ሁለቶቹን ብቻ normally ነጥዬ ከያዝኩኝ የፍቅር መነሻውም ፍቅር የለውም፣ መድረሻውም ፍቅር የለውም ጉዳዩ።
እስኪ ግልጽ አድርጋቸው እነዚህ አራት ሰለላሁ ዐለይሂ ወሰለም።
ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሴት ልጅ ብዙ ጊዜ ሴት ልጅ እንላለን። በተቃራኒ ደግሞ ለሴት ልጅም እንደዛው ምርጫ አላት። ምክንያቱም ሴት ልጅም ሐቅ አላት።
ማይሆናትን ወንድ ተገዳ ልትጋባ አልታዘዘችም። ለዚህም መረጃ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰሐቢያት ወደ ነቢዩ ሰለላሁ ዐለይሂ ወሰለም አባቷ አስገድዶ ድሯት በማግስቱ መጣች። የአላህ መልእክተኛ እኔ ይህንን ሰውዬ አልፈለግኩትም፣ አባቴ ግን አስገድዶ ድሮኛል ነው ያለችው። በዛን ሰዓት ምንድን ነው ኒካ የለም ነው ያሏት። በእርግጥ አባቷ ወልይ ነው። በተቃራኒው ደግሞ በሌላ ሐዲስ ላይ ለአንድ ሰሐባ አንተም ንብረትህም ያባትህ ነው አያ ያሉበት ሐዲስ አለ። ያ ምንድነው?
ዑመር።
አባትየው ብድር ወስዶበት ሲከለክለው ሽምግልና ክስ ነበር ሄዶ ያመሰረተው ያ ልጁ ማለት ነው። ሲመሰረት አንተም ንብረትም ያባትህ ነው፣ ለአንተ ምንም የለህም ነው ያሉት። ቦታ ቦታዎች ልናይ ይገባል ነው። ኒካ ላይ ደግሞ እንደዛ አላሉት ነቢዩ ሰለላሁ ዐለይሂ ወሰለም አላሏትም። ምንድን ያሏት? ኒካው አልታሰረም ብሎ ነው የመለሱባት። ለምንድን ነው? ኢዝን መብት ስላላት ነው። እሷ መብት አላት። ግን በአሁኑ ሰዓት ደግሞ ያንን መብት የእሷ መብት ነው ብለን ስንል ደግሞ ሸሪዓዊ መብቶችን ልናይ ነው የሚገባው ነው። እሷ ልጅነት ሊኖር ይችላል፣ ካፍር ልታፈቅር ሊሆን ይችላል። አይ መብት አላት ምርጫዋ ነው ብለን ግን አባት እናት ዝም ብሎ ትሂድ ብሎ የሚሉ ከሆነ ትልቁ ፈተና ነው።
ስለዚህ ግማሽ በግማሽ መብት
መብቱን እንደ ሸሪዓው ነው የምናየው፣ ወደ ሸሪዓ ነው የምናመጣው።
እንደ ሸሪዓ
የእሷ መብት አባት እናቷ የከለከሉት አሁን እሷ ሽማግሌ እንዲላክ በምታደርግ ሰዓት የሚከለክሉ እኛ ባልነው እንጂ አታገቢም የሚሉበት ሁኔታዎች አሉ። ይሄ ደግሞ ለዝሙት ትልቁ መንስኤ ይሆናል መንስኤ ይሆናል።
መንስኤ ይሆናል። ሙሉ ለሙሉ ስልጣኑ የነሱ ብቻ፣ እሷ የማትጠይቅበት
የእነሱ ብቻ አይደለም፣ የእሷን መብት አላት። የእሷን መብት አላት ስንል ደግሞ መቶ መቶ ልጅነት አለ፣ ሴትነትም አለ። ሙሉ ለሙሉ መብቱም እሷ ነው ብቻ የምንለው። ስለዚህ ዋነኛው ነጥቦች ያመጣሁበት ምንድን ነው? ፍቅር መንስኤው አራቱ ነገር ስንል ምንድን ነው? አንደኛው እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡትም ለአራት ነገር ሴት ልጅ ለጋብቻ ትፈለጋለች ያሉበት ነጥቦች አሉ።
ትገባለች።
ለዲንዋ ነው፣ እንደዚሁም ደግሞ ለዱንያዋ ነው፣ እንደዚሁም ለቆንጅናዋ ነው፣ እንደዚሁም ደግሞ ለንግስናዋ ነው። የጥሩ ቤተሰብ የዝና ያለው ቤተሰብ። እነዚህ አራት ነጥቦች ናቸው። ከዛ መጨረሻ ላይ ግን ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ተናግሮ እኮ ዝም አላሉ። ምንድነው?
ፈርፈር
ፈዝፈር ቢዛት ዲን ወኢላ ተሪበት የዳከ ነው ያሉት። አስበው። ስለዚህ አሁን ምንድነው አላህ አራቱን አሳክቶላቸው የተገጣጠሙ ማሻአላህ ፈዛከ الأምር ይፈለገ ይሄ
ኢንሻአላህ። እሺ ጥያቄን ወደ ሸምሰዲን ወስደዋለሁ። እስኪ እንደው አንተም ሸምሰዲን ፍቅር ያመጣል በትዳር ህይወት ውስጥ ፍቅር ያመጣሉ እነዚህ እነዚህ ቢደረጉ ብለህ የምታስበው እስኪ።
ቢስሚላህ መጀመሪያ ፍቅር ለማምጣት መጀመሪያ ነቢዩ ሰለላሁ ዐለይሂ ወሰለም ባዘዙን መንገድ ሲሆን ነው የሁሉም ነገር የሚያምረው። ነቢዩ ሰለላሁ ዐለይሂ ወሰለም ባላዘዙን መንገድ ሲሆን ግን እንደሌላው ተራ ነገር ነው የሚሆነው።
እሺ ረሱል ሰለላሁ ዐለይሂ ወሰለም አዘዋል እንበል። የረሱል ሰለላሁ ዐለይሂ ወሰለምን ትዕዛዝ ግን ለመተግበር ማወቅ አለበት ትዕዛዙ እና ትዕዛዙ ላይ ነው አሁን እኛ focus እያደረግን ያለነው አይደለም እንዴ?
ሳህ ትክክል።
ያ ትእዛዙን እኮ ወንድማችን ሀዲሱንም ገልጾታል።
ገልጾታል። ስለዚህ እነዚህ አራቱ ናቸው።
አራቱ መስፈርት ናቸው። ከነዚህ ውጭ ከሆነ ግን ፍቅር ሊባል አይችልም። ስለዚህ እነዚህ ወሳኝ ነገሮች ናቸው ብዬ ነው የማስበው።
ኢንሻአላህ ያው ፍቅር ያመጣሉ እነዚህ አራት ነገሮች ነው። ከጋብቻ በኋላ ደግሞ ፍቅር የሚያመጡ ነገሮችም ይኖራሉ ኢንሻአላህ። ለምሳሌ ረሱል ሰለላሁ ዐለይሂ ወሰለም ምንድነው ተሃዱ ተሐቡ አላአድሉኩም ሐዲስ አለና እንደው ሂዳያ መሰጣጠት፣ ለምሳሌ አንተ አበባ ይዘላት ብትመጣ የፍቅር ይጨምራል ብዬ አስባለሁ።
አዎ ትክክል። ሳህ ትክክል።
ገብቶሃል? ተሃዱ ነው በቃ እሷ የምትፈልገው ነገር የሆነ የሚያስደስታት። በነገራችን ላይ ብዙ ጊዜ ሴቶች መኪና ይዘህ ቁልፍ ከምትሰጣቸው ይልቅ ጥቅልል አድርገህ እንደው ማስቲካ እንኳን ማስቲካ የሆነ ቸኮሌት ብታመጣላቸው ያንተን አሰጣጥ እንጂ የሚያዩት የሰጠኸውን ክብደት አይደለም የሚያዩት። ብዙ ጊዜ የእቃውን ክብደቱን አይደለም የሚለኩትና ተሃዱ ተሐቡም አለ።
የእቃውን አይደለም የሚለኩት።
ሰላምታ ብዙ ትዋደዳላችሁ፣ መጎራረሱም ያዋዳል፣ በዛውም ደግሞ ሰደቃ ነው። እንደዚህ እንደዚህ አይነት ነገሮች ይኖራሉ እና ኢንሻአላህ እስኪ አሁን ለማዋዛት ያክል አንድ ሁለት ደቂቃ የምትሆን የቁርአን አንቀጽ አብዱሰላም
ሚዜ ስላለ አዝዣለሁ።
መርሃባ። እንግዲህ ያው ሙሽራ ባለስልጣን ሆኗል። ሚዜን አዘዘ እንግዲህ እበል ኸይር።
አላለቀም እንደ ጊዜው። أعوذ بالله من الشيطان الرجيم. إن أول بيت وضع للناس للذي ببكة مباركا وهدى للعالمين. فيه آيات بينات مقام إبراهيم ومن دخله كان آمنا ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين. قل يا أهل الكتاب لم تكفرون بآيات الله والله شهيد على ما تعملون. قل يا أهل الكتاب لم تصدون عن سبيل الله من آمن تبغونها عوجا وأنتم شهداء وما الله بغافل عما تعملون. يا أيها الذين آمنوا إن تطيعوا فريقا من الذين أوتوا الكتاب إن تطيعوا فريقا من الذين أوتوا الكتاب يردوكم بعد إيمانكم كافرين. وكيف تكفرون وأنتم تتلى عليكم آيات الله وفيكم رسوله ومن يعتصم بالله فقد هدي إلى صراط مستقيم.
ማሻአላህ ሰደቀላሁ ልዓዚም። እንግዲህ ያው አሁን የቀራልን አንቀጽ ስለ ሐጅ ነው።
አዎ አሁን ያለንባቸው ቀናቶቹ ዛሬ አንድ ብለዋል።
አዎ ዛሬ ጁምዓ አንድ ብሏል ዛሬ ማለት ነው ኢንሻአላህ። ውድና የተከበራችሁ ተከታታዮቻችን እንግዲህ ሙሽራችን አብዱሰላምን በዚሁ እንግዲህ ያው በሙሽራነቱ ነው እያጨናነቅ ነው የነበር ነው ማለት ነው። አሁንም በድጋሚ ባረከላሁ ለኩማ ወባረከ አለይኩማ ወጀማዐ በይነኩማ ፊል ኸይር ላለው አላህ ያማረ የሰመረ የሆነ ህይወት ያድርግላቸው። ሁላችሁም ዱዓ አድርጉላቸው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።